السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ ስለ ሁለት ጆሯችን የሚጎዱ ነገሮች እኛ ግን ችላ የምንላቸው ስለ እነሱ ላወራችሁ ነው የመጣሁት ማለት ነው። ቪዲዮውን እስከ መጨረሻው ተከታተሉት። Like፣ share፣ subscribe ማድረጋችሁን አትርሱ። የመጀመሪያው እዚህ ጋር earphone ባለ ብሉቱዙም ባለ ገመዱም earphone ብዙዎቻችን የምንጠቀመው ነው ማለት ነው። በተለይ ባለ ብሉቱዙ እኔም ስለምጠቀመው አረብ ቤት በጣም የምንጠቀመው ለስራ ስለሚመቸን ያው ስልካችን አስቀምጠን earphone ን ሰክተን ስለሆነ የፈለግነውን ስራ የምንሰራው ብዙ ጊዜ እንጠቀመዋለን። ግን ለጆሯችን ምን ያህል እንደሚጎዳ አሁን የምነግራችሁ ይሆናል ማለት ነው። ሁለተኛው ይሄ ነው የጆሮ መወልወያው። በነገራችን ላይ ኢትዮጵያም አለ፣ 100 ብር ነው የገዛሁት በዚሁ አጋጣሚ። እና ይሄንን ቪዲዮ ልሰራ ያስገደደኝ ነገር አንዲት ጎረቤት ያለች እና ከውጭ ከመጣች ያው ቆየት ብላለች፣ ከኔ በፊት ነው የመጣችው። እና ብዙ ጊዜ ጧት ጧት ስለማገኛት ሰላም እላታለሁ፣ እንዴት አደርሽ እላታለሁኝ፣ ግን አትመልስልኝም። እና በቃ ምን ሁና ነው እላለሁኝ፣ እኔ ተቆጥታ ነው በቃ አኩርፋ ነው ምናምን እያልኩኝ በጣም እሳቀቃለሁኝ። ገብቷችኋል? እና በቃ አንዴ እንደውም ቀስ ብዬ ከሆነ ያልኳት በሁለተኛው ጮህና እንዴት አደርሽ እላታለሁኝ። ከዛ እሷ ግን አትመልስልኝም። ከዛ በቃ ምን ሆና ነው በቃ እያልኩኝ ይጨነቃለሁኝ። ከዛ አንድ ጊዜ ራሷ መጣችና ምን ሆነሽ ነው ሰላም ማትይኝ አለችኝ። እንዴ እኔ ለምንድን ነው የማትመልስልኝ እያልኩኝ ሁሌ እጨነቃለሁኝ። አንዳንዴ እንደውም እናደዳለሁኝ ትታኝ ነው ምናምን እያልኩኝ ማለት ነው። እና አንዳንዴ እንደውም በጣም እናደዳለሁኝ። እኔ አውቃ ነው የተወችኝ ዝም ያለችኝ ምናምን ሁላ ይመስለኛል። እና እሷ ደግሞ ምን ታስባለች፣ እንዴት ለምንድን ነው እያየች ሰላም የማትለኝ ምናምን እያለች ትቆጣለች፣ ለካ በውስጧ ማለት ነው። ከዛ ምን ሆነሽ ነው ታዲያ? እኔ እኮ ሁሌ ሰላም ልሻለሁ፣ ግን አንቺ አትመልሽም። በዛ እንደውም እኔ እየተቆጣሁኝ ነበረ አልኳት። ጆሮዬ አይሰማም አለችኝ። ወላሂ ይሄ ቀኝ ጆሮዬ በተለይ በቃ ከቀኝ በኩል ሆነሽ ከሆነ የምትናገሪው ምንም ድምፅ የሚባል በጆሮዬ አይመጣም አለችኝ። ለምንድን ነው ምን ሆነሽ ነው ስላት earphone እጠቀም ነበር አለች። Earphone አረብ ሀገር ሁና መዳም ቤት እየሰራች earphone ትጠቀማለች። ነገር ግን ምን ታደርጋለች? አንደኛውን earphone ብቻ ትሰካና አንደኛውን ታስቀምጠዋለች። ባለገመዱም ከሆነ የምጠቀመው አለች፣ አንደኛውን ብቻ ሰክቼ ድምፁን እስከ መጨረሻው ለቀውና አንደኛውን አስቀረዋለሁ። ያው መዳም ብትጣራ ምናምን እንድንሰማት እያልን አንደኛውን አንጠቀምም። እንደዛ በምታደርግበት ሰዓት ሁሌ በምትሰማበት earphone በምትሰካበት ሁሌ earphone የምትሰካበት ጆሮዋ አሁን መስማት አይችልም። በፍጹም ምንም ነገር ብትይኝ አልሰማም አለች። በዚህኛው ትንሽ ያው የአንደኛው ጉዳት መሰለኝ የያዘው እንጂ ያው ትንሽ ትንሽ እንኳን ይሰማል አንደኛው ማለት ነው። እና እንደዛ ሁኜ ነው ስትለኝ በጣም አዘንኩኝ። እኔ አልሐምዱሊላህ መቼም እስካሁን ደህና ነኝ። ያው ያን ያህል ጉዳት አለው ጆሮዬ ብዬ አላስብም። ይሄንን ነገር ግን ወላሂ በጣም ሱስ ሆኖብኝ ሌሊት ሁላ የሚገርማችሁ ነገር ሌሊት ሁላ ተነስቼ ጆሮዬን ከእንቅልፌ ይቀሰቅሰኛል። ከእንቅልፌ ተነስቼ ጆሮዬን የምወለውልበት ሰዓት አለ ሁሌ ማለት ነው። ሌሊት እነቃለሁኝ፣ ነቅቼ በዚህ ጆሮዬን እወለውላለሁኝ። እና ይሄ ነገር በጣም ከባድ ነው። እዚህ ጆሮአችሁ ላይ ስትወለውሉ እኩኩ ማለት ነው፣ ይሄ የሚያጣብቀው የጆሮአችን ኩክ እሱ ወደ ውስጥ ነው የሚገባው። ወደ ውስጥ እንዲገባ ነው እንጂ የሚያደርገው ወደ ዳር እንደዚህ ይዞት አይወጣም። እየገፋችሁት ነው የምትሄዱት። ወላሂ በተለይ ለህፃን ልጅ ባትጠቀሙ ጥሩ ነው። እኔ ያወቅኩበት ምክንያት ምንድን ነው? ህፃኖቹ በጣም ይወዱታል። እንደዚህ ጆሯቸውን እናጽዳላችሁ ብላችሁ በዚህ መነካካት ጆሯቸውን ከጀመራችሁ እንደውም እንቅልፋቸው ሁላ ይወስዳቸዋል። ደስ ነው የሚላቸው ማለት ነው ጆሯቸውን ስትነኩ። ግን ህፃን ልጅ ያላችሁ ራሱ ይሄንን ባትጠቀሙት ጥሩ ነው። እኔ አሁን አቁሜያለሁኝ ለልጅ እንኳን ለልጄ ለእኔ ራሱ እያቆምኩኝ ነው። ያው አንዳንድ ጊዜ በምፈልግበት ሰዓት ጆሮዬን ሲበላይ ማከክ በምፈልግበት ሰዓት በቃ እተወውና ምን እጠቀማለሁ መሰላችሁ? እዚህ ጋር ላሳያችሁ። ይችን እጠቀማለሁ። ይቺ ምንድናት? የኩክ ማውጫ ማለት ነው። ሁላችሁም ታውቋታላችሁ። ይቺ የኩክ ማውጫ ይችን ትጠቀማላችሁ። እንደዚህ ሙጥጥ አድርጎ ያለውን ቆሻሻ ሁሉ ያወጣላችኋል። ብታኩበት ራሱ የሆነ እንትን አይላችሁም፣ አይጎዳችሁም። ለስላሳ ነገር ነው። ይህንን የምታገኙት ደግሞ እዚች ጋር ይችን ከገዛችሁ ማለት ነው። ይቺ እንደ እንትን ነገር ናት። ቀጭ አድርጋችሁ ነው የምትከፍቷት። ያው አቡ ኸምሳም አለች እንደዚህ ኮስሞቲክስ ከሚሸጥበት ቦታ ታገኟታላችሁ። ይቺ እዚህ ውስጥ እንደዚች ብላ ትመጣለች አብራ ማለት ነው። እና ይችን ነገር ብታገኙ ይችን ብትገዟት አሪፍ ነው ብዬ ነው የማስበው። ለምን ይሄን እዛ ውስጥ ስለምታገኙት ይሄ በጣም አሪፍ ነው። ይሄንን ለጆሯችሁ ኩኩን አውጥታችሁ እንደዚህ አድርጋችሁ በዛውም ማከክ ትችላላችሁ ማለት ነው። ይሄ ምንም የሚያደርስባችሁ ጉዳት የለም። ይሄ ግን በቃ ወደ ውስጥ ነው እንጂ የምትገፉት ወደ ዳር ቆሻሻውን ይዞላችሁ አይወጣም። ያው እርጥበት አስነክተን ነው የምናስገባው። ቢሆንም ግን ወደ ውስጥ ነው የምንገፋው። እንደዛ ሲሆን ደግሞ በስከ መጨረሻ ላይ ሲደጋገም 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 ጆሮአችን የመጠቅጠቅ ባህሪ ያመጣልና ጆሮአችን ወደ ውስጥ ስለሚጠቀጠቅበት የመጎዳት ባህሪ ያመጣል ጆሮአችን። ይሄንንም በሕክምና ደረጃ የተሰጠኝ ምክር ነው ማለት ነው። እና ይህን ነገር ባትጠቀሙት አሪፍ ነው። ካሁኑ እዛ እያላችሁ አቁሙት። ያው ባንጠቀመው እኛ ጥሩ ነው ብዬ ነው የማስበው። ለልጆቻችን ከሆነ ደግሞ በቃ ውሃ እናስነካና ዙሪያውን ብቻ እንደመወልወል ከውጭ በኩል ውስጡን ጭራሽ መንካት የለብንም። ወደ ውስጥ ወደ ጆሯቸው ማስገባት የለብንም ማለት ነው። ይህንን ነገር እና ውዶችዬ እንድትማሩበትና እንድትጠነቀቁት ፈልጋለሁ። በጣም ይጎዳል፣ ሱስ ነው የሚሆነው ጭራሽ። በቃ አንድ ጊዜ ከጀመራችሁት በተለይ ሸዋር ወስዳችሁ ጆሯችሁን መወልወል ካስለመዳችሁ በቃ ይሄ ከሌለ ሸዋር ራሱ ውሰዱ ውሰዱ አይላችሁም። እና እኔም ስለደረሰብኝ ነው እና ጥሩ አይደለም እላችኋለሁኝ ውዶችዬ። ሌላው ነገር ያው ስለ earphone ኑ ጉዳይ አሁንም አንድ earphone ብቻ ባትጠቀሙ ሁለቱን ተጠቅማችሁ ሁለቱን earphone ትሰኩና earphone የሁለት ጆሯችሁን ትሰኩና ድምፁን በግማሽ percent አድርጋችሁ ብትጠቀሙት አሪፍ ነው። ያው ሌላም ነገር እኮ እንሰማለን አይደል? Earphone ኑን ከፍትና ደርስም ካለን የሆነ የምንቀራው የምናዳምጠው ቁርአንም ካለ ድምፁን በግማሽ ብናደርገው ሌላ ሰው ቢያወራም እንሰማለን። ግን አንዱን ብቻ አድርገን ድምፁን እስከ መጨረሻው የምንለቀው ከሆነ ጆሯችን በጣም ይጎዳል። እንደምታዩት እና ጆሯችን እስከ መጨረሻ ይጎዳል። እንደነገርኳችሁ እቺ ጎረቤቴ እንደዚህ ሆናለች። እና ያው መቼም እንደዚህ ግልጽ ያላወራ ሰው ይወነጃጀላል እርስ በርሱና ያው እሷም ሰላም አላለችኝም ትላለች፣ እኔም አልመለሰችልኝም እያልኩኝ ጆሮዋ በእንደዚህ ምክንያት ተጎድቶ ነው እላችኋለሁ ውዶችዬ። Earphone ተጠንቀቁ። በተለይ አንደኛውን ብቻ ሰክታችሁ ድምፁን እስከ መጨረሻው አድርጋችሁ አትጠቀሙ እላችኋለሁኝ። ያው መቼም ስደት ከሄድን በኋላ ዲናችንን መማር አለብን። ይሄ ግድ ነው። በተለይ ቁርአን ያልቀራን ከሆነ መቅራት አለብን። ይሄ ግድ ነው። ነገር ግን ራሳችንም እየጠበቅን ቢሆን በጣም አሪፍ ነው ብዬ አስባለሁኝ። ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። እንደምትወዱት ተስፋ አደርጋለሁ። እንደምትማሩበትም ተስፋ አደርጋለሁ። ቪዲዮ like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ ተመልሼ እስከምመጣ አላህ ሰላማችሁን ብዝት ያደርግልኝ፣ አገራችንም ሰላም ያደርግልን። والسلام عليكم ورحمة الله وبركاته።